በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። በእነዚህ ሳምንታት ውስጥ ባለፈው ሳምንት አገልግሎትን የከበረ የሚያደርጉ በግል ሕይወት የሚወጡ ነገሮችን ተምረናል። በዚህ ሳምንት ደግሞ የከበረ አገልግሎት እንዲወጣ የሚያደርጉ ከቤተሰብ ሕይወት የሚወጡ ነገሮችን እየተማርን እንገኛለን። ዛሬ የምንማረው ትምህርት ደግሞ ትምህርት 24 ከልጆች ጋር ጊዜ ማሳለፍ የሚለውን ትምህርት ነው የምንማረው። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔርም ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። አገልግሎትን የከበረ የሚያደርጉ ከቤተሰብ ሕይወት የሚወጡ ዘጠኝ ነገሮችን ተምረናል። ዛሬ ግን በዚህ ክፍል 2 ላይ 10ኛ ትምህርት ወይንም እንደ ትምህርታችን መሰረት ደግሞ ትምህርት 24 ከልጆች ጋር ጊዜ ማሳለፍ የሚለውን ትምህርት እንማራለን። ጌታ እንዲያስተምረን እንጸልይ። ልዑል እግዚአብሔር ሆይ ዘላለሙ ክብርና ምስጋና ላንተ ይሁን። በዚህ ቦታ ደግሞ ለአገልግሎታችን የሚመቸውን ነገር፣ የሚበጀውን ነገር፣ የቃልህን እውነት፣ የልብን ትርታ እንድትናገር ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለምትሰማና እግዚአብሔር ሆይ ስለምትረዳን ደግሞ አመሰግናለሁ። ክብር ለስምህ ይሁን በኢየሱስ ስም አሜን። ከልጆች ጋር ጊዜ ማሳለፍ፣ አገልጋዩ ከወለዳቸው ከልጆች ጋር ደግሞ ጊዜ ማሳለፍና ልጆቹ ጊዜን መስጠት መቻል አለበት። ምሳሌ 22:6ን በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜም ከእርሱ ፈቀቅ አይልም ይላል አማርኛ መጽሐፍ ቅዱሳችን። ልጁ በሚሄድበት መንገድ መምራት እንዳለብን፣ ማስተማርና ማሰልጠን እንዳለብን ይናገርና በሸመገለ ጊዜ እንኳን ከዚያ ከተነገረው ነገር ዞር አይልም፣ ፈቀቅ አይልም። ያንን መንገዱ አድርጎ እንደሚሄድ ብሎ ነው የሚናገረው። እንግሊዘኛ መጽሐፍ ቅዱስ የሚናገረው ደግሞ አለ። ምሳሌ 22:6 ላይ እንዲህ ነው የሚለው፣ "Train up a child in the way he should go, and when he is old, he will not depart from it" ይላል። ልጅን በሚሄድበት መንገድ አሰልጥነው ነው የሚለው። መሄድ በሚገባው ነገር መንገድ አሰልጥነው፣ ስልጠና ስጠው፣ አስተምረው የሚለውን ነው የሚናገረው። እንዲህ ከሆነ ደግሞ በሸመገለ ጊዜም ከዚያ ከሰለጠነውና ከተማረው ነገር ፈቀቅ አይልም የሚለውን ነው እንግሊዘኛው የሚናገረው። እና ልጅን በሚሄድበት መንገድ ይሁን ምራው ይላል አማርኛችን። እንግሊዘኛው ግን ልጅን በሚሄድበት መንገድ አሰልጥነው፣ አስተምረው የሚለውን ነገር ነው የሚናገረው። እግዚአብሔር ልጅን በሚሄድበት መንገድ እንድናሰለጥነው፣ እንድናስተምረው፣ መሄድ የሚገባውን ነገር አቅጣጫ እንድናሳየው እግዚአብሔር ለሁላችንም ጸጋውን ያብዛልን። አገልግሎትና ፍላጎት እያደገ በሚሄድበት ጊዜ የበለጠ ጊዜ መውሰድ ያለብን ከልጆቻችን ጋር ነው። እነርሱን እያጫወትን እያዝናናን ማሳለፍ አንድ ነገር ሆኖ ልጆቻችንን እንድናሰለጥናቸውና እንድንመግባቸው እግዚአብሔር ኃላፊነትን ሰጥቶናል። ለምን ቢባል ፍላጎት እያደገ ነው ያለው፣ ቴክኖሎጂም እያደገ ነው ያለው፣ ብዙ ነገር እያደገ ነው ያለው፣ አእምሮ ሁሉ እያደገ ነው ያለው። ስለዚህ በዚህ ጊዜ ልጆችን ማሰልጠን፣ ማስተማር፣ አቅጣጫ ማሳየት ተፈላጊ ነገር እንደሆነ የእግዚአብሔር ቃል ይናገራል። የዚህን አይነት ማሰልጠንና መመገብ ከእነርሱ ጋር ጊዜ ካልወሰድን ይህ አይነት ሁኔታ ሊሳካ አይችልም። ጊዜ ካልወሰድን፣ አብረን ከእነርሱ ጋር ካልተንቀሳቀስን፣ ችግራቸውን ካላየን፣ አቅጣጫን ካላሳየን ሊሳካልን የሚችል ነገር አይደለም። እንደዚህ ባለ ሁኔታ ከእነርሱ ጋር ጊዜን የምንወስድ ከሆነ በእነርሱ ወደፊት ኑሮ ላይ ተጽዕኖ መፍጠር እንችላለን። እያስተማርን እያሰለጠንን የምንሄድ ከሆነ፣ ከልጆች ጋር ጊዜ በምንወስድበት ጊዜ በእነርሱ ዙሪያ የመቀመጥ እድል እናገኛለን። በአገልግሎት ብቻ እየሮጥን እንውላለን። ምሽት ምሽት የምንገባበት ሁኔታ አለ። ብዙውን ጊዜ ውሎን በአገልግሎት ነው። አንዳንዶች ደግሞ እንደው ለአገልግሎት ሌላ ቦታም በመሄድ ብዙውን ጊዜ ምሽቱንም የማይገኙበት ሁኔታ አለ። እንደዚህ አይነት ሁኔታ እስካለ ድረስ እንደዚህ አይነት ነገር የምንዘረጋ ደግሞ ከሆንን ከልጆች ጋር የመቀመጥ እድል እናገኛለን። የመቀመጥ እድል በማግኘታችን ደግሞ የእነርሱን ችግር ምን እንደሆነ መረዳት እንችላለን። ምን ችግር እንዳለባቸው፣ እንዴት እንደሆኑ፣ ምን አይነት ሁኔታ ላይ እንዳሉ መረዳት እንችላለን። አብረን የመቀመጥ እድል ካገኘን ማለት ነው። እነርሱም ከኛ ጋር የመሆን እድል ያገኛሉ። ወላጅ ጋር ልጅ ከአባት ጋር አብሮ የመቀመጥን እድል ያገኛል። ለእነርሱ ችግር የሚሆን ነገር ምን እንደሆነ በዚህ እንለያለን። እነርሱም ደግሞ ከኛ ጋር በመሆናቸው፣ አብሮ ከአገልጋዩ ጋር በመሆናቸው ደስ ይላቸዋል። ስለዚህ በዚህ አይነት መንፈስ ልጆቻችንን ማስተናገድና መምራት እንድንችል እግዚአብሔር ለሁላችንም ጸጋውን ያብዛልን። አሜን። ልዑል እግዚአብሔር ሆይ፣ የዘላለሙ ክብርና ምስጋና ለስምህ ይሁን። ልጆቻችንን በሚሄዱበት መንገድ ማሰልጠንና ማስተማር፣ አቅጣጫ ማሳየት እንችል ዘንድ፣ የእግዚአብሔርን ቃል የሚሄዱበትን መንገድ ቃሉ የሚለውን በልባቸው ማስቀመጥ እንድንችል ዘንድ፣ ሌላውን ውጪ ያለውን ብቻ እያገለገልን በቤት የወለድናቸው ልጆች የሚጠፉ እንዳይሆኑ፣ እግዚአብሔር አምላክ ሆይ፣ እንደ ኤሊ ልጆች እንዳይሆኑ በጌታ በኢየሱስ ክርስቶስ ስም ልጆቻችንን በእግዚአብሔር ቃልና በመንፈስ የምንይዝበትን ጸጋ ስጠን። ክብሩ ላንተ ይሁን። አከብራለሁ በናዝሬቱ በኢየሱስ።